ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ይህ የጋት ውሎ ፕሮግራማችን ነው። ዛሬ ቀን 27 አምስተኛ ወር ጥር 2017 በኢትዮጵያ አቆጣጠር፣ በ Gregorian calendar February 4 2025 አጭር መረጃዎችን የተወሰነ ደቂቃችሁን እንድታወሱኝ እጠይቃለሁኝ። በአሁኑ ሰዓት መቀሌ ውስጥ ሶስት የፖለቲካ ድርጅቶች፣ ሰለስተ ውድባት ትግራይ፣ ሶስት የፖለቲካ ድርጅቶች መግለጫ እየሰጡ ነው ያሉት። እኔ ይህን ቀረጻ እያደረግኩኝ የአረና ሉዓላዊነት የሚባለው፣ በቅጽል ስሙ አረና ተብሎ የሚጠራው የፖለቲካ ፓርቲ
ዝኸውን ዘሎ እዚ
አምዶም ገብረስላሴ፣ የአረና ትግራይ ለሉዓላዊነትና ዲሞክራሲ ፓርቲ አረና ሊቀመንበር አቶ አምዶም መግለጫ እየሰጡ ነው። ምናልባት በመግለጫቸው በመግቢያቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ባወጡት ለትግራይ ሕዝብ በተለይም ለልሂቃን ባስተላለፉት መልእክት ተነጋገሩ፣ መፍትሄ፣ የተሻለ መፍትሄ አምጡ፣ ጠመንጃ፣ ጉልበት፣ አረር ከዛ የሚገኝ መፍትሄ የለም ብለዋል እና በዚህ ረገድ የሚል መግለጫ እየሰጠ ነው። በተመሳሳይ
ዳርጋ ኩናት ተጀሚሩ።
እንነጋገር ሁለተኛውም መግለጫ የሚሰጥ የሁለተኛው የፖለቲካ ፓርቲ ከጦርነቱ በፊት እንደምታውቁት አስቀድሞ በመጀመሪያው ጦርነት የትግራይ ወጣቶች ከአዲስ አበባም ከተለያዩ የአገሪቱ ክፍል ከውጭ ከአሜሪካ ከአውሮፓ ሳይቀር ትግራይን ለማዳን ወደ ትግራይ ይጎርፉ ነበር፣ በገፍ ወደ ትግራይ ይመጡ ነበረ። ነገር ግን አሁን የተገላቢጦሽ ሆኗል። ኢኮኖሚው የትግራይ ኢኮኖሚ ወድሟል፣ ወድቋል። ወጣቱ ተስፋ ቆርጧል። ጨዋታ ተቀይሯል። በትናንቱ ሂሳብ አታስቡት። እንደ ትናንቱ ሊሞት ሊታገል የሚችል ሰው አሁን አታገኙም እና ቆም ብለን ብናስብ ይሻላል የሚል መግለጫ እየሰጡ ነው ያሉት። Of course አስቀድሜ በመግቢያም እንዳልኳችሁ የተጠቃለለውን መግለጫ ምሽት ዘወትር ወደ እናንተ በሚቀርብበት ሰዓት በጋት ዕለታዊ የእያንዳንዳቸውን መግለጫ የምንዳስሰው ይሆናል። አሁንም እንደ ጋት ሚዲያ አሁንም ንኣረር ኣይተፈጠርና የሚል አንድ ሙዚቃ አለ፣ በትግረኛ የተዘፈነ። ከአረር አልተፈጠርንም፣ ከጠመንጃ አልተፈጠርንም፣ በጠመንጃም አንኖርም የሚል። So I know ከዚህ በፊትም በተደጋጋሚ በተለያየ አካባቢ ጠመንጃ ይዘው ለሚያወዛውዙ እህት ወንድሞቼ ያለኝ መልእክት የፖለቲካው በር ጦርነትም በራሱ ፖለቲካ ነው። ነገር ግን ጦርነት ደም የሚፈስበት፣ አጥንት የሚከሰከስበት፣ ንብረት የሚወድምበት፣ ልጆች ያላሳዳጊ፣ አረጋውያን ያለ ጧሪ፣ የወጣቶችን በሕይወት ያሉትም ተስፋቸው የሚነጠቅበት፣ ስደት፣ ርዛት፣ መራቆት አይደለም ለሰው ፍጡር ለዱር አራዊት ለአዕዋፋቱ የማይጠቅም ነው። ደም ያፈሳል። ስለዚህ ፖለቲካው ላይ ነው የሚሻለው። That politics is a war without bloodshed። ፖለቲካ ጦርነት ነው፣ ደም የማይፈስበት ጦርነት ነው። While war is politics with bloodshed። ራሱ ጦርነትም ፖለቲካ ነው፣ ግን ደም የሚፈስበት። So የትግራይ ልሂቃን፣ ምሁራን፣ ባለሀብቶች፣ በየዘርፉ የሃይማኖት አባቶች፣ ወጣቶች ተመካከሩ፣ ተነጋገሩ። Exit አለ ወይ? የ80 ዓመት ሽማግሌዎች፣ የአረጋውያን፣ የአንድ circle፣ የአንድ ቤተሰብ circle እዛ ውስጥ ገብቼ ይህን አካባቢ እንዲሉታል፣ ይህን እንዲሉታል እና ነው እዛ ውስጥ እኔ interest ኤም አይደለም።
ነገር ግን የትግራይ ወጣት ልሂቃን፣ ምሁራን በዋናነት የፌዴሪ ጠቅላይ ሚኒስትሩም እንዳሉት በተለይ ልሂቃን መብራት መሆን ያስፈልጋል። የብዙውን ድምፅ እየሰሙ የብዙውን ተው ማለት እየተገባ ጥቂቶች፣ እኔ ለዚህ ለአማራ ክልል ፖለቲካ እኔ ምሳሌ ነኝ። ማንም አለ ማለት ይችላል። እኔ ግን በአደባባይ መሰክራለሁ። የትም አይደርስም የፋኖ ትግል። ሄዶ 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 ክልሉን ነው የሚያወድመው፣ አይን ነው የሚያጠፋው፣ ምሁራንን ነው የሚገድለው። ባለሀብት በመከራ ከትንሽም ሳንቲም ትሁን ልብስ ስፌት እየሰፉ ሊሆን ይችላል። ማር በትከሻቸው ተሸክመው ሊሆን ይችላል። ከጥቃቅንና አነስተኛ በጥቃቅንና አነስተኛ ተደራጅተው ሀብት ፈጥረው በተለያየ መንገድ በየወረዳው፣ በየዞኑ፣ በየከተሞች ትንሽ ሀብት የፈጠሩ፣ ሀብት ዞሮ ዞሮ የህዝቡ እኮ ነው። ሀብት ሸቀጥ የምታቀርብበት፣ ምርት የምታቀርብበት፣ የስራ ዕድል የምትፈጥርበት፣ ለአካባቢው ተጨማሪ የቱሪዝም የኢንቨስትመንት ሀብት እንዲሆን ሆቴል የምትከፍትበት ነው። ትራንስፖርት የምትሰጥበት ነው። እነዛን ነው የሚያሳጣን። ወደ ደም መመላለስ፣ ወደ ብቀላ ነው የሚከተን። ፍጹም ተው አይሆንም ብዬ በአደባባይ ለታሪክ በድምፅ በጽሁፍ ባገኘሁበት ሁሉ መድረክ መስክሬያለሁ፣ ዘምሬያለሁ፣ ተናግሬያለሁ። እንዲህ አድርጌያለሁ የሚለው ነገር ዞሮ ዞሮ ሄዶ ስለማይጠቅም personally እኔም ደስም ስለማይለኝ ነው። ያም በማለቴ ግን የደረሰብኝን ሁሉ በደል እኔ ነው የማውቀው። ግን እኔ ተበድዬም መፍትሄ መምጣት በቻለ ነበር። አሁንም ለትግራይ ወንድሞች ጦርነትን at large scale አይታችሁታል። አዎ፣ የተፈናቀሉ የትግራይ ተወላጆች መመለስ መቻል አለባቸው። ግን hostage ያደረጋቸው ማን ነው? ቅድሚያ ህወሓትን እናድን፣ ቀጥሎ ነው ህዝብ የሚመጣ እያለ እንደ hostage የያዛቸው ተፈናቃዮችን ማንን ነው? ተፈናቃዮች ወደ ሁመራ ወዳለው ቤታቸው፣ ተፈናቃዮች ወደ ዳንሻ፣ ተፈናቃዮች ወደ የትኛው ወፍ አርግፍን በለው ምና whatever፣ ሰው በላቡ አንጡራ ሀብቱ ሊነጠቅ አይገባም። ተፈናቃዮች መመለስ አለባቸው ወደ ቤታቸው። የወደሙ መሰረተ ልማት መገንባት አለበት። ወደ 3.4 ቢሊዮን ብር የተባበሩት መንግስታት የዓለም ባንክ World Bank መድቧል። እሱ መሰራት መቻል አለበት። ጤና ጣቢያዎች፣ ውሃ መሰረተ ልማት፣ ሌላ ተጨማሪ ጦርነት መሸከም ይችላሉ የትግራይ ወጣት? እኔ ይህንን አሁንም መመካከር ወሳኝ ነው። በዚሁ አጋጣሚ በየትኛውም ጎራ ያለን፣ የትኛውም የፖለቲካ አመለካከት ያለን ሰዎች እኔ ከግፋ በለው የፖለቲካ አስተሳሰብ መውጣት አለብን ብዬ አምናለሁ። ለምን ዞሮ ዞሮ እነዛ ሽማግሌዎች አይሞቱ። ዞሮ ዞሮ የትግራይ በጦርነት የትግራይ በማያቋርጥ ጦርነቱ ስትዘፈቅ ተመልሶ የሚጎዳው ኢትዮጵያ ነው። ጦርነት እንዳልኳችሁ አማራጭ ሲጠፋ ተብሎ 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 መጨረሻ ላይ መውጫ ሲጠፋ የሚመረጥ፣ የማይመረጥ ግን አማራጭ ሲጠፋ የሚመረጥ ፖለቲካ ነው ጦርነት። ሰው የሚገበርበት ነው። መነጋገር ይቻላል፣ መመካከር ይቻላል። ልዩነቶችን ስለ ትግራይ ህዝብ ከሆነ ተፈናቃዮች ይመለሱ፣ የወደመ ንብረት ይጠገን፣ የ DDR ጉዳይ ላይ ከሆነ አካሄዶች ካሉ በዝርዝር መነጋገር ይሻላል። አንድ ቀን አንድ ደቂቃ ከመዋጋት አንድ ዓመት 10 ቀን፣ እኔ በነገራችን ላይ 10,000 ዓመት መነጋገር ይቻላል። ከመነጋገር የሚያጎድል ነገር ስለሌለ ይሄ ዘራፍ ማን ይሆነናል፣ ማን ችሎን ማን አህሎን የሚለው ፖለቲካችን የትም ስለማይደርስ ዞሮ ዞሮ የተጠቃለለውን የሶስቱን ድርጅቶች መግለጫ በምሽት በጋት ዕለታዊ ወደ እናንተ የማድረስ ይሆናል። ሌላው እንግዲህ በዛሬው ዕለት የድሬዳዋ የነፃ ንግድ ቀጠና free trade zone ወደ ኦፕሬሽን ውስጥ እየገባ ነው። ጅቡቲ ያለ እቃዎችን ታላላቅ ኮንቴነሮች እቃዎች ወደ ድሬዳዋ free trade zone እየገቡ ነው። ይሄ እንግዲህ ለድሬዳዋም በተለይ ለኢትዮጵያም በውጭ ምንዛሬ ረገድ ከፍተኛ ውጤት የሚያስመጣ ነው። ምንድን ነው የነፃ ንግድ ቀጠና free trade zone የሚል ከዚህ በፊት ሰፋ ያለ ፕሮግራም፣ ሰፋ ያለ ሀተታ ወደ እናንተ አቅርቤያለሁ። እዚህ ላይ ተመልሳችሁ ብታዩት ደስ ይለኛል። ሌላ በሶስተኛ ደረጃ ኬንያ እርምጃ፣ የኬንያ መንግስት በዋናነት የኬንያ ብሔራዊ ፖሊስ National Police Service እርምጃ መውሰዱን ገልጿል። ይሄ በኢትዮጵያና በኬንያ ድንበር በተለይ በማርሳቤት county፣ በማርሳቤት ግዛት እና በኢሲዮሎ የሚባል county፣ እነዚህ ክፍለ ሀገሮች ላይ፣ አካባቢዎች ላይ ከኢትዮጵያ ይሄ የጉጂ ኦሮሞ አለ፣ ቦረና፣ entirely ቦረና፣ እዛም ኬንያም በድንበር ኦሮሞዎች አሉ። በተመሳሳይ ባህል ተመሳሳይ ቋንቋ ስላለ እሱን ተጠቅመው ከዚህ ሲመታ፣ ከኢትዮጵያ ሲመታ ወደዛ የሚሸሽበት፣ ከዛ ሲመታ ወደ ኢትዮጵያ የሚመጣበት፣ ይሄ እንግዲህ I hope የተቀናጀ ኦፕሬሽን ነው የሚሆነው። ከዛ ሲጠቃ ወደ ኢትዮጵያ ወደዚህ እንዳይመጣ የኬንያ ፖሊስ የኦላ የኦሮሞ Liberation Army አንድ faction ኑን፣ አንደኛው faction እንግዲህ በባለፈው በጃልሰኝ የሚመራው የኦሮሞ ሕዝብ ቀንበር አውጥቶ ልጆቹን ቀንበር ውስጥ አስገብቶ ከብቶቹን እህል ከልክሎ ሳር ከልክሎ እግዚኦ ታወርዷል። ስለ ሰላም ዘምሩ። ቀብር ቀብረን መግባት አልቻልንም፣ ከቀብርም እንታፈናለን። ገበያ ሄደን መምጣት አልቻልንም፣ እንታፈናለን። ሰው ልጁን መዳር አልቻለም። ታሞ መታከም አልተቻለም፣ ጸበል መሄድ አልቻለም ብሎ እግዚኦ ተብሏል በአደባባይ። ለሁለቱም ነው። እባካችሁ ጦርነት ይቅር ተነጋገሩ የሚል ጥሪ አድርጓል። በዛ መሰረት በነጃልሰኝ የሚመራው ቡድን በጣም ሰፊ ነው። በነገራችን ላይ ያው ጃልሰኝ ወደዛ እንግዲህ እሳቸው መሪ ሆነው መጀመሪያ ስለመጡ እንጂ ከዛ በኋላም ግንደበረት ወደ አምቦ የሚንቀሳቀስ የነበረ፣ ወለጋ፣ የኪረሙ ወለጋ፣ ቄለም፣ ነቀምትን ይዞ አንገርጉትን የተለያዩ ብረት አንስተው ሲንቀሳቀሱ የነበሩ የኦላ አባላት፣ ሸኔ ተብሎ የሚጠራው የዛ አባላት እጃቸውን ለመንግስት ሰጥተዋል። ያ በመሆኑ ሰላም በመውረዱ አጀንዳ ያጣው ከአማራ ሕዝብ ስደት፣ እንግልት፣ መታረዝ፣ መጠማት እና መንገላታት፣ መሞት የሚያተርፍ ጽንፈኛ ራሱን ለአማራ ሕዝብ ቁሜ እታገላለሁ የሚለው ፋኖ ደግሞ የወለጋ እዝ ፋኖ፣ ቢዛሞ ፋኖ ጀምሬያለሁ የሚል ሌላ ፕሮፓጋንዳ ጀመረ። አንደኛ እነዚህ የኦላ ወይንም the so-called ሸኔ የምንለው ትጥቃችንን የጣልነው በከንቱ ነው ብሎ እንደገና ወደ ትጥቅ ትግል እንዲሄዱ ማለት ነው። ሁለተኛ ይህንን መሰረት ተደርጎ በአማራው ላይ ሌላውም የተለያየ ፖለቲካ interest ያለውም እርምጃ እንዲወስድ ለማድረግ ዞሮ ዞሮ እንዳልኳችሁ በማርሳቤትና በኢሲዮሎ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት ኦላ ወይም ሸኔ እርምጃ መውሰድ ጀምሯል። የፖሊስ ኢንስፔክተር ጀነራል የኬንያ ዳግላስ ካንጃ እንደገለጹት ለኬንያ ብሔራዊ የደህንነት ስጋት ሆኗል ካሉ በኋላ በህገወጥ የሰዎች ዝውውር አንድ፣ በአደንዛዥ እጽ ዝውውር ሁለት፣ ሰዎችን ለገንዘብ ሲሉ በማገት ይሄ ransom አራት፣ በድንበር ላይ ንግድ፣ በህገወጥ የድንበር ላይ ንግድ ከፍተኛ የሆነ ስጋት በመደቀኑ፣ ከዛም ባለፈ ምን ይላሉ? ከአልሸባብ ጋር በመቀናጀት ሽብርተኝነትን በማስፋፋቱና የሽብር ተግባር በመፈጸሙ በዚህ ምክንያት እርምጃ መውሰድ መጀመሩን ገልጸዋል ማለት ነው። በተመሳሳይ ይህንን ጋርዌ ኦንላይን ዛሬ በ4/1፣ no, 4/2 February ስለሆነ ይዞት የወጣው መረጃ አለ። የአማርኛው እትም አዲስ ስታንዳርድ የ Amharic እትሙም እንዲሁ በተመሳሳይ ይዞት የወጣው መረጃ አለ ማለት ነው። So በህገ ወጥ የሰዎች ዝውውር፣ በሽብርተኝነት ከአልሸባብ ጋር በመቀናጀት፣ በህገወጥ ንግድ፣ በአደንዛዥ ንግድ፣ በአደንዛዥ እጽ ዝውውር ከፍተኛ የሆነ የኬንያ መንግስት ስጋት መሆኑን፣ ነገር ግን ህዝቡ፣ የኬንያ ህዝብ፣ በዋናነት ደግሞ በዚህ በማርሳቤት county የሚገኘው የኬንያ ህዝብ ከፖሊስ እና የጸጥታ አካላት ጋር ተባባሪ እንዲሆን፣ ስራውን ተረጋግቶ እንዲሰራ፣ መረጃ የተለመደውን የመረጃ ትብብር እንዲሰጥ ጥሪ አድርገዋል። በነገራችን ላይ በትናንትናው ዕለት እንዲሁ በተመሳሳይ ጋሮዌ ኦንላይን የዘገበው ዘገባ ነበረ። አልሸባብ አምስት የኬንያ chief የሚባሉት አስተዳዳሪዎችን ማንዴራ county የሚባለው በተመሳሳይ ይሄም ያው near to የማንዴራ county፣ ይሄኛው የማርሳቤት county እና ኢሲዮሎ የኢትዮጵያ ድንበር ነው። Whereas የማንዴራ county ደግሞ የሶማሊያ ተዋሳኝ ነው። በዛ አምስት ምንድን ነው የአካባቢ አስተዳዳሪዎችን ከኤልዋክ ወደ ኤልዋክ የምትባል ከተማ እየሄዱ በነበረበት ወቅት በባምባ ኦላ እና አይሪስ ሱክ የምትባል አካባቢ ላይ ambush አድርገው ደፈጣ ጥለው ተኩስ ከከፈቱ በኋላ እነዚህን አምስት የኬንያ የማንዴራ county አስተዳዳሪዎችን ወይ just አስተዳዳሪዎች ባለስልጣናት እንበላቸው እነዙን አፍነው ወስደዋል ማለት ነው። በዛሬው ዕለት የኬንያ መንግስት አንድ መግለጫ ሰጥቷል። በህይወት ካሉ ለማስመለስ Kenya to send Somali elders፣ የሶማሌ እዛው ያሉ ሶማሌዎችም ስላሉ elders to negotiate release of abducted chiefs near border የሚል አለ። ዞሮ ዞሮ ኢትዮጵያ፣ ኬንያ፣ ኡጋንዳ በባለፈው የኢትዮጵያ ብሔራዊ ደህንነትና የመረጃ አገልግሎት ዳይሬክተር ክቡር አምባሳደር ሬድዋን ሁሴን ከኬንያ ፕሬዚደንት ሳሙኤል ዊልያም ሩቶ ጋራ እንዲሁም ከኡጋንዳ ፕሬዚደንት ጋር ንግግር ነበራቸው። አንደኛው ብዙ ነው፣ ሰፊ ነው ንግግሩ። አንደኛው ግን በሀገራት መካከል ለምሳሌ ከኢትዮጵያ ወንጀል ሰርተው ፍርድ ተፈርዶባቸው የሽብር ቡድኖችን የሚደግፉ በስደተኛ ሰበብ ኡጋንዳ ካምፓላ ውስጥ ያሉ፣ well ኡጋንዳ በተለያየ ቦታ ያሉ አሉ። በተመሳሳይ ኬንያ ውስጥ የሽብር ተግባራትን የሚያቀናጁ፣ ሽብርተኞችን የሚረዱ በገንዘብ በሀሳብ ኬንያ ውስጥ ያሉ እነዚህን በሙሉ የሽብር መረጃዎችን መለዋወጥ፣ የድንበር ንግድን፣ ኮንትሮባንድን ማስቀረት፣ ህገወጥ የሰዎች ዝውውር፣ አደገኛ እጽ ዝውውርን መከላከል፣ በእነዚህ ላይ የጋራ መግባባት ተደርሷል ማለት ነው። በተመሳሳይ ከዮወሪ ሙሴቬኒ ጋር ከኡጋንዳ እንግዲህ በሂደት የተለያዩ ኦፕሬሽኖች የሚሰሩ ይሆናል ማለት ነው። So እንግዲህ በዚህ ሳምንትም እንዲሁ በዚህ 2-3 ቀን ውስጥ ዊልያም ሩቶ ወደ ድንበር፣ ወደ ኢትዮጵያ ድንበር፣ ወደ አስቀድሜ ያልኳችሁ ወደ ማንዲራ አምስት የኬንያ chiefs አስተዳዳሪዎች ወደ ተወሰዱበት ወደ ማንዲራ፣ ጋሪሳ and ዋጅር ወደሚባሉት አካባቢዎች ይመጣሉ። በዛ አካባቢ ያለውን የልማት እንቅስቃሴ ለመጎብኘት፣ ከህዝባቸው ጋር ውይይት ለማድረግ፣ እንዲሁም የቅድሚያ ቅድሚያ የሚሰጣቸውን የመሰረተ ልማቶችን ለመገምገምና የጸጥታ ሁኔታውን ለመገምገም ከምክትል ፕሬዚደንቱ ጋር ወደዚህ አካባቢ ይመጣሉ ማለት ነው። እንግዲህ የተለያዩ በድንበር አካባቢ የሚደረጉ እነዚህን ነፍጥ ያነሱ ኃይሎችን መታገል ይቀጥላል። በተመሳሳይ በኢትዮጵያና በሱዳን፣ በደቡብ ሱዳን በኩል መሰል ኦፕሬሽን በቅርቡ አልኩኝ፣ ያው ይኖራል። እሱን እንውሰድ። ሌላው እንግዲህ ምናልባት ባጭሩ የእስራኤል ፕሬዚደንት ቤንጃሚን ኔታንያሁ አሜሪካ ገብተዋል ትናንት። ዛሬ ከዶናልድ ትራምፕ ጋር ይገናኛሉ። እንግዲህ ንግግራቸው በዋናነት፣ sorry፣ የዛሬ ንግግራቸው የመካከለኛው ምስራቅን በዋናነት የቀይ ባህር ቀጠናን የፖለቲካ ኢኮኖሚ ሁኔታ የሚቀይር ይሆናል ተብሎ ይታሰባል። ከዚህ በፊት በጆ ባይደን ዘመን ተከልክሎ የነበረውን ከፍተኛ bunker ኦችን፣ ምሽጎችን፣ ተራሮችን፣ underground ውስጥ የተሰሩ ትልልቅ ግንባታዎችን የሚንድ ከባድ ፈንጂ እስራኤል ከአሜሪካ እንዳትገዛ በስጦታ ተከልክላ ነበር። እሱን ፈቅደዋል። በተመሳሳይ የወታደራዊ ስምምነት እንዲኖር ይጠበቃል። በጋራ እስራኤልና አሜሪካ እንግዲህ በ Iron Dome ን ጨምሮ በተለያየ ወታደራዊ በጋራ የሚያለሙት አለ፣ በዛ ላይ ይስማማሉ። በኢራን ጉዳይም የሚመክሩ እንዲሆን ነው የሚጠበቀው። ከዚህ በፊት እኔ የመጀመሪያ ስምምነትም ሲፈራረሙ እንግዲህ not witch terror፣ ይሄ ምንድነው ጥንቁልና ነገር አይደለም፣ ግን ስምምነቱ ዘላቂ ይሆናል የሚል እምነት የለኝም። ከሐማስ ጋርም በተመሳሳይ ከሂዝቦላ ጋርም ይሄ ስምምነቱ የሚወስነው ይሆናል። ሌላው በመጨረሻ ዶናልድ ትራምፕ በሜክሲኮ እና በካናዳ ጥለውት የነበረውን የታሪፍ ለአንድ ወር ያህል አዘግይተዋል ማለት ነው። ማዘግየታቸውን አሳውቀዋል። በቻይና ላይ የታሪፍ ጥለዋል። በተመሳሳይ ቻይናም ታሪፍ ጥላለች ከአሜሪካ ወደ ሀገሯ በሚገቡ ምርቶች ላይ። እንግዲህ የዓለም ነፃ ንግድ የሚባለው World Trade Organization እስካሁን ድምፁ እየተሰማ አይደለም። Protectionism ዋናው የ protectionism ማስፈጸሚያ ወይንም የአንድን ሀገር ምርት የሌላው ሀገር ምርት ወደ ሀገርህ እንዳይገባ የምትከላከልበት ታሪፍ ነው። ዋጋው እንዲወደድ ማድረግ ነው። So ዋጋው በሚወደድበት ጊዜ ለምሳሌ ይሄ ስልክ አለ። ይሄ ስልክ ቪየትናም የምታመርተው ቢሆን 10,000 ብር በኢትዮጵያ ቢመረት ወይ በ10,000 ብር ገንዘቡን 10,000 ነው ከቪየትናም የሚመጣ ብል 25% ብጥልበት ይሄን 12,500 ብር ይሆናል ማለት ነው። አገሬ ላይ ያሉ ምርቶችን ሰው ዋጋው ስለሚቀንስ ወደ ሀገሬ ምርት ይሄዳል። ጥራቱን ተወዳዳሪነቱን ያማሸሻል እንዳለው ነው። So protectionism ነው። የሀገርህን የሀገር ተቋምን የሀገርን ድርጅት የበለጠ እንዲያድጉ የበለጠ እንዲወዳደሩ የማድረግ ነው። So በዚህ ረገድ አሁን እንግዲህ ምን ማለት ነው የሚለው የበለጠ ማየት የሚያስፈልግ ይሆናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Subscriber ኣችን of course እያደገ ነው። ነገር ግን የበለጠ ማደግ ስላለበት subscribe ካላደረጋችሁ subscribe አድርጉ፣ share ይደረግ። ቢጨመር ቢቀንስ የምትሉትን ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን ደግፉ። አመሰግናለሁ። ምሽት እንገናኛለን በጋት ዕለታዊ። Thank you.